መምህር ሁኜ ሁለተኛ ደረጃ ደብረታቦር መጥቼ ነበረ። በዚያ ወቅት አንድ ጆን ስናይደር የሚባል የአሜሪካዊ የፊልም ሰሪ በአጋጣሚ ስለ ቴዎድሮስ ይሰማል። አንድ አለን ሙርሄድ የሚባል ሰው የጻፈው ያይና እጅግ በጣም ይገረማል። ይሄማ ከፍተኛ የሆነ እንደ Lawrence of Arabia የሚስተካከል movie ይሰራበታል። እኔ እንደ አጋጣሚ እዚህ ደብረታቦር መሆኔን ያውቃል። ስለዚህ ቴዎድሮስ ከጋፋት እስከ መቅደላ መድፉን እየጎተተ የወሰደበትን መንገድ በእግራችን እንሄዳለን እና ይህንን ጉዞ አዘጋጅተህ ጠብቀኝ፣ ሰውየውን ይዤ እመጣለሁ አለኝ። ከጋፋት ጀምረን ያ መድፍ የተጎተተበትን መንገድ እየተከተልን እዚህ ነፋስ መውጫ መጣን። እዚህ ጋይንት እንደደረስን ደጃዝማች በረደድ ተቀበሉን። ያን የስልክ ቤት የነበረው ግቢ ውስጥ ድንኳን እንድንተክል ፈቀዱልን። ማታ ድል ያለ ድግስ ደግሰው ፈረንጆቹን ይዘህና ተባልኩ። እኔ እያስተረጎምኩ እስከ እኩለ ሌሊት ድረስ ስናወራ አመሸን። እኔን በጣም የደነቀኝ ነገር ምንድን ነው? ቴዎድሮስ ለእኛ ብቻ አርበኛ ይመስለኝ ነበር፣ ለወጣቶቹ ለተራማጆቹ የቴዎድሮስ ራዕይ እኛ ልብ ብቻ የተቋጠረ ይመስለኝ ነበር። ማታ ደጃዝማች በረደድ አስፋው ስለ ቴዎድሮስ ሲያስረዱ ስለ ቴዎድሮስ ብቻ ሳይሆን ስለ ኢትዮጵያ ታሪክ ከመጀመሪያው አንስቶ እስከ መጨረሻው ለፈረንጆቹ በእኔ አስተርጓሚነት ሲያስረዱ እኔ ምስጉን የታሪክ መምህር ነኝ ተማሪ ነኝ ይል ነበር። አስተማሪዎቼ እጅግ በጣም የተመሰገኑት እነ ታደሰ ታምራት፣ እነ መርዕድ ወልደአረጋይ፣ እነ ሪቻርድ ፓንክረስት ናቸው። ምን ያህል እንደማላውቅ ያስረዱኝ ያን ጊዜ ደጃች በረደድ አስፋው ናቸው። እኔን የገርሞኝ ከነበሩት ነገሮች አንዱ ቴዎድሮስ ያንን ግንዛቤ ከየት አመጣው? ከማንም ቀድሞ ያንን ንቃት፣ ከማንም ቀድሞ የኢትዮጵያን ችግር እንዴት ተረዳው? በኋላ ከሳቸው ስረዳው ቴዎድሮስ ገና ወጣት እያለ፣ ገና ደጀ ጠኝ እያለ ስለ ታሪክ ያለው ግንዛቤ እጅግ በጣም ኃይለኛ ነው። ኢትዮጵያ ምን ያህል ደረጃ ደርሳ በሱ ዘመን ደግሞ በዘመነ መሳፍንት እንዴት እንደኮሰሰች ግንዛቤ አለው። የቴዎድሮስን ታሪክ የጻፉትና አለቃ ዘነበም ይህንን ነው የሚሉት። ኢትዮጵያ ላይ ይሄ ደርሶ ይሄ ደርሶ ይሄ ደርሶ ይሄ ደርሶ የዚያ ደርሳ የነበረች ሀገር ወድቃ አሁን የራሶችና የደጃዝማቾች መጫወቻ ሆነች ይልና አለቃ ዘነብ እግዚአብሔር ይህን ባየ ጊዜ ቴዎድሮስን አስነሳ ይላል። እና ቴዎድሮስ ውስጣቸው የነበረው ገና በልጅነታቸው ያካበቱት የታሪክ እውቀት ነው። በኋላ ለዚያ የፖለቲካና የወታደራዊ ስኬት reserve ሆኖ ክምችት ሆኖ ያገለገላቸው እና የታሪክ ትምህርት እጅግ በጣም ጠቃሚ ነው። አንዳንድ ጊዜ አሁን ከፍተኛ ውዥንብር የምንገባው የወደፊት ዕጣ ፈንታችን ምን ይሆን ብለን የምንጨነቀው ያንን ጋሻ የሚያነሳ አይኖር ይሆናል። እውነት ሁሉም ተስተካክሎ ፈሪ ሆኖ ሳይሆን አሁን እንደዚህ ያሉ ግንዛቤዎች የሚያስጨብጥ የለም። እንዴት አድርገን ነው ቁም ነገር የሚሰሩልንን ሰዎች ልናፈራ የምንችለው? የግድ በትምህርት መጥቀው መሄድ የለባቸውም። ያንን ከጠበቅን በቂ ልናፈራ አንችልም። ግን በእያንዳንዱ ወጣት ልብ አርበኛ የሆነ መንፈስ መፍጠር ይቻላል። ቀደም አድርጎ ማብሰል ይቻላል። ለቁም ነገር የሚሰለፉ ብዙ ወጣቶችን ማፍራት ይቻላል። እና ይሄ ዛሬ የተደረገው ሙከራ በተለይ በገብርዬ ጥሩ role model ሆኖ ያገለግላል። አርአያ የሚሆን ሰው ነው። ገብርዬም ሆነ አለቃው ቴዎድሮስ ሁኔታ ሁሉ ተመቻችቶላቸው የተፈጠሩ ሰዎች አይደሉም። ዘንጋቸውን ይዘው ተነስተው ነው ያን ሁሉ ሀብት የመሰረቱት፣ ያን ሁሉ ንብረት፣ ያን ሁሉ ሰራዊት የመሰረቱት። ስለዚህ እንዲህ ያሉትን ታሪኮች ማውጣት፣ ወደ አደባባይ ማውጣት፣ እንዲሁም ደግሞ አስታዋሽ የሆኑ ምልክቶችን ማስቀመጥ እንደ ሐውልት ማለት ነው። ወደፊት ለምናፈራቸው ብዙ ገብርዬዎች መዘጋጃ ይሆነናል። ኢትዮጵያ በሚያስደነግጥ ሁኔታ ነው ያለችው። ይህንን ብንደብቀው ራሳችን እየዋሸን ነው። ነገር ግን እኔን ደግሞ የሚያዝናኑኝ ነገሮች አሉ። ኢትዮጵያን የያዛት አንድ ስውር ማግኔት አለ ይል ነበር አንድ ኮሎኔል ቺዝማን የሚባል የእንግሊዝ ወታደር የመረጃ ክፍል ኃላፊ የነበረ ነው። እና እንግሊዞች ኢትዮጵያ ጣሊያኖች ከወጡ በኋላ ኢትዮጵያን ይዘን እንቆያለን ብለው በሚተረተሩበት ጊዜ አትድከሙ፣ ኢትዮጵያን አንድ አድርጎ የያዛት ስውር ማግኔት አለ ብሎ ነበረ። እና ያ ማግኔት እኔ አሁንም አለ ብዬ ነው የማስበው። ሌላ አማራጭ ስለሌለ ኢትዮጵያዊነት ይቀጥላል።